ብሩኬ እንግዲህ ፈጣሪ በሰላም ያገናኘን ብሏል። በጣም ግራ የሚያጋባ ነው። ወላሂ በጣም በጣም እየሆነ ያለው ነገር የሀይሚዬ ነገር ሁላችንንም እንቅልፍ አሳጥቶናል። ከምር ሀይሚዬ እንዲትሰብራ እንደዚህ ማልቀሷ በጣም ከባድ ነገር ነው። ብሩኬ ትተካት አኪድ ትቷት አይሄድም ወዶቼ። ብሩኬ እኔ እንጃ ትቷት አይሄድም ነው ምለው። ለምን መሰላችሁ? ትዝ ካላችሁ ከዚህ በፊት ኤርፖርት ላይ እንደዛ ስታለቅስ ኤርፖርት ላይ ቢኖር እቀር ነበር ብሏል። ስለዚህ ዛሬም ይቀራል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ባላችሁበት ብዝት ይበልኝ። ወላሂ የሀይሚዬ ነገር ቢስሚላሂ comment ላይ ካያችሁኝ ፈጅር ሰላት ከሰገድኩ በኋላ comment ላይ ነበርኩ። ሀይሚዬንም እያሰብኳት ነበር ሁኔታዋ ማለት ነው። ገና እንደዚህ ስቅቅ ማለቷ ወይኔ ወይኔ እኔ እንጃ ሀይሚዬ። ለማንኛውም ውዶቼ እንደዚሁም audience ኦች ጸሎት አድርጉ፣ ዱአ አድርጉ። ያኔ በቃ ሁሉ ነገር ፈጣሪ ያለው ነው የሚሆነው። ሲቀጥል ደግሞ ሁላችንም የምናወራው ከአሁን በኋላ በመሰለኝ ደሳለኝ ነው የምናወራው። ትላንትና ሀይሚዬንም ብሩክንም አግኝተናል። እንደዚሁም family የሚያውቅ ሰው ደግሞ እኔ እንኳን አላውቅም ቁጥርም ያው ስልክ አያነሱም በዚህ ጉዳይ። ሌላው ደግሞ አንዳንድ እህቶቼ ዘር ለገበሬነቱ record ለጥፈው ሲያሰሙ ውስጣችሁ እንዳይሸበር። ለምን ብሩክና ሀይሚ ራሱ ትናንትና በሰሩ ቪዲዮ ብዙዎቻችን በቃ ልባችን አልቅሰናል፣ ውስጣችንን ተሰብሯል። ከዛም በኋላ በመሰለኝ ደሳለኝ ዘር ለገበሬ record ቢያሰማችሁ አትጨነቁ። በቃ ይሄ ነው አንደኛ ነገር። ሲቀጥል ሁላችንም የምናወራው ለ audience ኦች ነው more than ለምን በጣም ስለሚጨንቅ ማለት ነው። ዛሬ ደግሞ ይሄ ነገር መጣ፣ በቃ ሚዲያው ቀውጥ ይሆኗል። እና ውዶቼ ማለት ነው እንደ ሰውኛ ሲታሰብ ብሩኬ ትቷት አይሄድም፣ ትቷትም መሄድ የለበትም። ለምን ሀይሚዬ የሚያስፈራራኝ ሰው ምናምን የምትለው ነገር prank ነው። እንደ እውነታ ስናስበው እኔ የምወደው ሰው የማፈቅረው ሰው ችግሬ መጋፈጥ አለበት። ሰውላላ እናንተም የሚወዳችሁ ሰው የደረሰባችሁን ችግር መጋፈጥ አለበት። በደስታ ብቻ ከእናንተ ጋር ከእኔ ጋር ከሀይሚ ጋር መሆን የለበትም። እዚህ ጋር ግን ስናገር ውዶቼ የምወዳችሁ ማለት ነው እኔ big respect for ሀይሚዬም ብሩክም፣ ግን እንደ አንድ ሴት የሆነ በቃ አለን እንደ ይሄ እኮ በሁላችንም ህይወት ውስጥ ያለ ነው እና ሚዛናዊ ሆኜ ነው የምናገረው። እና ብሩኬ አስተዋይ ልጅ ነው። ብሩኬ የተግባር ሰው ነው። ትቷት ግን አይሄድም ነው የምለው። አልኳችሁ የሚያስፈራራ ሰው አታ prank ነው፣ 100% prank ነው። እውነት አድርገን እንውሰደው። ገባችሁ? ባለፈው ሂድልኝ ስትላል ነበር። አሁን እንዴት እየሆነች ነው? Prank መሆኑን ታውቃላችሁ፣ ግን እውነት ነው ብለን እንውሰድ። ገባችሁ? የችግራችን ጊዜ፣ የመከራችን ጊዜ፣ የለቅሷችን ጊዜ፣ የችግራችን ጊዜ ከኛ ጋር መጋፈጥ አለበት። ብሩክም ከሀይሚ ጋር መጋፈጥ አለበት። አራት ነጥብ። እኔ ብሩክን አልጠላውም። እዚህ ጋር thank you ነው እንዴ ውዶቼ ማለት ነው የምትሰሙኝ፣ በጣም ይቅርታሽ። ወላሂን እንዲሁ የሀይሚዬ ነገር ወይኔ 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 እኔማ ባላወቅኳቸው ነው ያልኩት። ወላሂ ነው የምላችሁ እና ትቷት አይሄድም ነው ምነው። ሌላው ደግሞ በፊት መግቢያው ላይ እንዳወራላችሁ የባለፈውን ሳስታውሰው ሀብም የብሩክም ወንድም ሀይሚዬ ታስቀረው ነበር እያለ ነው። ስለዚህ ዛሬ ማስቀረት ይቻላል። ሲቀጥል ደግሞ ከይቅርታ ጋር ማለት ነው አንድ ወር ነው እኔ እኮ 20 ምናምን ቀን መስሎኛል። ጓደኞቼ ግን በ comment አንድ ወር ነው ብላችሁኛል። አንድ ወር ሙሉ ወይኔ የእኛ ሰው እኮ ሰው አይደለም የእኛ ሰው እና ሀሰን ለምን አያስታርቋቸውም? ሀሰን እዛ ያሉት ለምንድን ነው? ስብሃናላ ለምንድን ነው ብሩክና ሀይሜን ያላገናኟቸው? አንድ ወር ሙሉ ሀይሚዬ እኮ በውስጧ ይዛ ይዛ ሰውነቷ ሁሉ እልቅ አለ። ከምር by the way ካሜራ ሁላችንም ካሜራ በጣም ነው የሚያስወፍረን። ቪዲዮ ካሜራ ብሶ በጣም ነው ሰውነታችን የሚቀይረው። Like እያያችሁ ነው። ብዙ ሰው ስምን ባልጠራ በና አብርሽ ምናምን እያያችሁ ነው ካሜራ እንዴት ሰውን ወፈር እንደሚያደርግ። ሀይሚዬን look at ገባችሁ? ግን እና ሀሰን ነገሩን የቆሰቆስከው እኔ እንጃ እኔ አላውቅም። በጣም ይቅርታ ግን እዚህ ጋር ኃይለ ቃል ከተናገርኩ ለምን አንድ ወር ብሩኬ አልንገናኝም ኬክም ሲቆረጥ ያልመጣችሁ ተጣልተናል፣ አንድ ወር የማናወራ ሰዎች ብሏል። ለምንድን ነው ያላገናኟቸው? ኢትዮጵያ ውስጥ ያለ ሰው አታ ማሂም ብትሆን አታ ሀሰንም ብትሆን አንድ ወር ሙሉ እሱ ሲቅር እሺ ይሁን እና ውዶቼ ማለት ነው። አንዳንዴ ብቻዬን እንትን ስል ምንድን ነው ያኛው ነው ትዝ የሚለኝ፣ ያው ኤርፖርት ላይ እንደዛ እያለቀሰች እያለ ብሩኬ በአንደበቱ ማለት ነው እንዲህ መሆንሽን ባቅ አልመጣም ነበር እቀር ነበር፣ የብሩክ ወንድምም ታስቀረው ነበር። ገባችሁ? ስለዚህ አሁንም ብሩኬ መቅረት አለበት። ከምር ሁላችንም ነው የምናዝነው አይቀርም። ከምር እኔ ራሴ ቅር ነው የሚለኝ ብሄድ። እንዴት ነው የሚሄደው እንዴ? እንዲህ እየሆነች መሄድ የለበትም። አራት ነጥብ። ችግሩንም መከራውንም ፍቅርም ሁሉ ነገር ከእሷ ጋር ያለ ያሳልፈው ያለባትንም ችግር ከእሷ ጋር መወጣት ነው ያለበት። እና ብሩኬ ስለፈጠረክ ስለ እናትህ ብዙ ያኔ ተረዳት ማለት ነው። አንዳንድ እህቶቼ ደግሞ እች እንግዲህ በቃ ሰማችሁ እችን ነገር ኩሽ ባለ ሰዓት ማታወሩት ጣጣ የለም። አንዳንድ እህቶቼ ምን ይላሉ? ሶስት አራት ሰው በወንድሟ አይታ ለምንድን ነው እንደዚህ የምታፈቅረው ምናምን በአብርሽ ለማለት ፈልገው ነው። By the way ፍቅር ይሄን ይሄን አይልም። ፍቅር እውር ነው። ገባችሁ? ፍቅር እውር መሆኑን ከሀይሚዬ እያያችሁ ነው። ሀይሚዬ ስትሸርጥ፣ ሀይሚዬ ሁኔታዋ ስታለቅስ፣ ልጥፍ ስትልበት ይዋት። ስለዚህ ፍቅር እከሌ እንደዚህ ስለሆነ እከሌ እንዲሆኗል፣ እከሌ እንዲሆኗል፣ እከሌ እንዲሆኗል የሚባል ነገር አይደለም። ፍቅር ነው፣ ፍቅር ነው። አራት ነጥብ። ብሩኬ እንዴ ከመቀራረብ ከመነካካ ብዙ ነገር እያሳለፉ ነው እኮ እነሱ። እኛ ሚዲያ ላይ ፍቅረኛ ነን ብለው ባያወሩ ፍቅረኛ እንደሚሆኑት እየሆኑ ነው። ከሚዲያም ጀርባ ፍቅረኛሞች ናቸው። አራት ነጥብ። ስለዚህ አንዳንድ እህቶቼ ዘር ለገበሬ መሰሎች audience ኦችን አታወናብዱ። By the way በጣም ነው ያሳዘነችኝ ሀይሚዬ ማለት ነው። እና እንግዲህ ብሩኬ ትቷት አይሄድም ነው የምለው። እንደ ሰውኛ እንዴት ነው ትቷት መሄደው? ትቷት አይሄድም ወይ ይዟት መሄድ ይችላል። ለምን እንደዚህ እያለቀሰች ትቷት አይሄድም? ባለፈውም እንደዚህ ማልቀሷን ብታቅ፣ ባለፈው ማልቀሷን ቢያቅ ኖሮ አይሄድም ነበር። ለስራም ቢሆን ውዶቼ ነገሮቹን ማመቻቸት ይችላል። ደግሞ ጥሩ ነው ያኔ ዩቲዩብ እኮ ለእነሱ በጣም ምርጥ ነው እኮ ከምር። ለምን አሁን ብዙ ያው ኢትዮጵያ ውስጥ አብሶ አረብ ሀገር ሲባል ደስ ይላቸዋል more than ወንዶች ያው አይተውትም እንትን ስለማያውቁ እንጂ አረብ ሀገር ከዩቲዩብ ስራ አይበልጥም። አሁን እነሱ የሚሰሩት ዩቲዩብ በጣም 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 ከማንኛውም ስራ የበለጠ ነው። Reality ውም ክፍያውም ማለት ነው። ግን ያው ሀገር ለመቀየር ነው። እንደዛም ከሆነ ሀይሚዬን እንደዚህ የምሰስትላትን ልጅ ይዘካት መሄድ አለብን። ወይኔ እኔ እንጃ በዚህ ሰዓት በጣም ነው አንጀቴን የበላችኝ ውዶቼ፣ በጣም ነው የከፋኝ። ለምን በዚህ እድሜዋ እንደዚህ ስቄት ትበል እንዴ? ወይኔ ወንዶች እኮ ከምር ደግሞ ብሩክን ተናገርሽ እንዳትሉኝ እናንተ። ቢሆንም እዚህ ጋር የሚያስፈራራትን ልጅ prank ነው እንደ እውነታም ሲታሰብ ብሩኬ ችግሩን ሁሉ መጋፈጥ አለበት። እኛ የምንወደው ሰው የምናፈቅረው ሰው ለሰላምና ለፍቅር ቪዲዮ ለመነሳት ምናምን ብቻ ሳይሆን ችግሩንም ለመጋፈጥ ነው እንጂ ችግር ላይ ትቷት መሄድ የለበትም። ይሄን አስረግጬ ነው የምነግራችሁ ውዶቼ፣ የምወዳችሁ የብሩኬ ደጋፊዎች። እኔ ብሩክን አከብረዋለሁ በጣም። ብሩክ ማለት ጀግና የተግባር ሰው ነው። ግን እንደነገርኳችሁ ሚዛናዊ ሆኜ አስተያየት መስጠት እፈልጋለሁ። ሁሌም ከሚዲያ ጀርባም ከሴት ጎን ነኝ። ሴት መጎዳት የለባትም። ገባችሁ? ስለዚህ ብሩኬ ማስተካከል አለበት። Process ኦች ከጨረሰ በኋላ ደግሞ ሊሰናበታት በጣም ነው የሚገርመው። እና ውዶቼ አብሽሩ፣ ነገሮች ሁሉ ይመቻቻሉ። እንደዚሁም ደግሞ አበዛውባችሁ audience ኦች ማለት ነው። ያው ዘር ለገበሬ አይነቱ ታውቃላችሁ፣ እኛን ታውቁናላችሁ። ስለዚህ ዝም ብለው በሬ ወለደ ብንል ድምፅ ባናሰማችሁ record ውስጣችሁ crowded እንዳይሆን አትጨናነቁ። ፈጣሪ ያለው ነው የሚሆነው። ጸሎት ዱአ አድርጉ። ብሩኬ ትቷት እንዳይሄድ ሁላችንም በ respect ብሩክን መለመን ያለብን። ትቷት መሄድ የለበትም። በጣም ሀይሚዬ የምታሳዝነው ወላሂ በጣም። እኔማ እኔ እንጃ ፈጅር ከሰላት በኋላ ከምር record ኣችሁን comment ኣችሁን የመለስኩ ነው ካያችሁ ማለት ለምን ወይኔ ሀይሚ በቃ ሁኔታዋ የኔ ሰቀቀን ወላሂን በጣም ነው ውስጤ እንትን ያለው። እና መልካም ነገር ያሰማን። ብሩክ ትቷት አይሄድም። በቃ እስቲ ዘር ለገበሬ ብሩክ ትቷት አይሄድም፣ ወይም ይዟት ነው የሚሄደው። ትቷት ከሄደማ ተጨረስን። ሁሌም ወዳችኋለሁ።